በኢትዮጵያ ቀይ መስቀል ማህበር የሰሜን ወሎና የዋግምራ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ከኦስትሪያ ቀይ መስቀል ማህበር ጋር በመተባበር ጃራ መጠለያ ጣቢያ ለሚገኙ ተፈናቃዮች የአምቡላንስ አገልግሎትና የገንዘብ ድጋፍ አደረገ። የሰሜን ወሎ ዞን አደጋ መከላከል ምግብ ዋስትና ተጠሪ ጽሕፈት ቤት አንጻራዊ ሰላም ባለባቸው አካባቢዎች ተፈናቃዮችን ወደ ነበሩበት ለመመለስ እየተሰራ መሆኑን ገልጿል። መረጃው የሰሜን ወሎ ዞን የመንግስት ኮሚኒኬሽን ነው። ግዛቸው ያረጋል እንደሚከተለው ያቀርበዋል።
በሀገራችን አንዳንድ አካባቢዎች የተከሰተውን ግጭት ተከትሎ በርካታ ወገኖች ተፈናቅለው ወደ መጠለያ ጣቢያዎች ገብተዋል። ተፈናቃዮችን ከያዙ መጠለያ ጣቢያዎች መካከል በሰሜን ወሎ ዞን የሚገኘው የጃራ መጠለያ ጣቢያ ይጠቀሳል። የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶችም በመጠለያው ውስጥ ለሚገኙ ተፈናቃዮች ሰብአዊ ድጋፎችን እያደረጉ ይገኛሉ። በኢትዮጵያ ቀይ መስቀል ማህበር የሰሜን ወሎ ዞንና የዋግኽምራ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤትም ከኦስትሪያ ቀይ መስቀል ማህበር ጋር በመተባበር በመጠለያ ጣቢያው ለሚገኙ ወገኖች የአምቡላንስ አገልግሎትና የገንዘብ ድጋፍ ማድረጉን የጽሕፈት ቤቱ ኃላፊ አቶ መንግስቴ ባዬ ተናግረዋል።
ኢትዮጵያ ቀይ መስቀል ማህበር አምቡላንስ ድጋፍ ችግር ለሚገጥማቸው ወገኖች የ referral service እንሰጣለን። የእሱን አምቡላንስ አጠቃላይ ወጪ ሸፍነን እሱን እናግዛለን። ተፈናቃይ ወገኖቻችን ለ1500 ለሚደርሱ እማወራዎችና አባወራዎች ለእያንዳንዳቸው በሶስት ዙር ወደ በአንድ ጊዜ 7000 ብር፣ አጠቃላይ ወደ 21,000 ብር እሱን በመስጠት ያው አስፈላጊውን መሰረታዊ ፍላጎታቸውን እንዲያሟሉ እሱን የማድረግ ስራ እንሰራለን።
እየተደረገ ያለው ድጋፍ ጊዜያዊ መሆኑን የገለጹት ኃላፊው ለተፈናቃዮች ዘላቂ መፍትሄ መስጠት እንዲቻል አጋር አካላት አስፈላጊውን ድጋፍ ሊያደርጉ ይገባል ብለዋል።
ለሌሎች ወገኖች መድረስ የምንችለው የተሻለ አቅም ስንፈጥር ስለሆነ እሱን ለማድረግ ሁሉም አካል በሚችለው፣ በተለይ የመንግስት አካል በተለይ ከቀበሌ ጀምሮ እስከ ላይ እስካለው መዋቅር ድረስ ሁሉም ቢያግዝና የቀይ መስቀል አባላትን ማጠናከር ቢቻል ጥሩ ነው ብለን እናስባለን።
ቅርንጫፍ ጽሕፈት ቤቱ ከ2016 ዓ.ም ጀምሮ ለተፈናቃዮች የገንዘብ ድጋፍ ሲያደርግ መቆየቱን የጃራ መጠለያ ጣቢያ ምክትል ሰብሳቢ ጀማል ኢብራሂም ገልጸዋል። የተፈናቃዮች ችግር በዘላቂነት የሚፈታበት መንገድ እንዲመቻች ጠይቀዋል።
ቀይ መስቀል የቻለውን አድርጓል። የቀሩት ድርጅቶችም የተለያየ ድጋፍ እያደረጉልን ነው። እነሱን እያመሰገን ግን እኛ እዚህ ውስጥ ያለ ማህበረሰብ ከራሱም አልፎ መንግስት መገደፍ የሚችል ህዝብ ስለሆነ፣ አልሚ ብዙ ኃይል ስላለን ዘላቂ መፍትሄ ተመቻችቶለት የሚፈልገውን ወይም የሚችለውን እዚሁ በአማራ ክልል የሰፈራ ፕሮግራም አመቻችቶ ራሱን የሚችልበትን አግባብ ቢፈጥርልን፣ ወደ ሀገሩ የሚመለሰውን የሀገሩ ሁኔታ ተረጋግጦ ከሆነ ወደዛው ቢመልስልን።
በመጠለያ ጣቢያው የሚገኙት ተፈናቃዮች በበኩላቸው ቀይ መስቀል ላደረገላቸው ድጋፍ ምስጋና አቅርበው መንግስት ወደ አካባቢያቸው እንዲመልሳቸውም ጠይቀዋል።
የኢትዮጵያ ቀይ መስቀል ማህበር በመጀመር የምናመሰግነው አምቡላንስ ለጤንነታችን ሰጥቶናል። 21 ሺህ ብር ገድፎናል።
የኢትዮጵያ ቀይ መስቀል ያደረገልን ድጋፍ ብር cash ድጋፍም አድርጎልናል። ዱቄትና ዘይት ደግፎናል። ያንን ተደግፎ ሲያበቃ ደግሞ cash ም ድጋፍ አድርጎልናል። ግን እኛ አሁን በጣም እዚህ ቦታ መቀመጡ ብንበላም ብንጠጣም የስነ ልቦና እንትን እያደረሰብን ነው። ለምንድን ነው 6 ወር ወደ ቦታችሁ ተመቻችቶ ትመለሳላችሁ የተባልነው ሰዎች 2 ዓመት ከ9 ወር እየተቀመጥን ነው።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር በጃራ መጠለያ ጣቢያ ለሚገኙ ተፈናቃዮች በመንግስትና በረጂ ድርጅቶች ድጋፍ ሲደረግላቸው መቆየቱን ተናግረዋል።
እነዚህ ተፈናቃዮች እንግዲህ እንደሚታወቀው እስካሁን ድረስ በመንግስትም በረጅ ድርጅቶችም በኩል ሲደገፉ የቆየበት ሁኔታ ነው ያለው። ቀይ መስቀል ከሰሜኑ ጦርነት ጀምሮ አጠቃላይ በዞናችን ባሉ ወረዳዎች ድጋፍ ሲያደርግ የቆየበት ሁኔታ ነው ያለው። ሰሞኑን still ጃራ ካምፕ ላይ ለ1560 የሚሆኑ ተፈናቃዮች ለአንድ ሰው ባባወራ ደረጃ 7160 ብር የሰጠበት ሁኔታ ነው ያለው። ወደ 32 ሚሊዮን ብር አካባቢ address ያደረገበት ሁኔታ ነው ያለው። በተጨማሪም አምቡላንስ መድቦ የሕክምና አገልግሎት እንዲያገኙ ለማድረግ የተሄደበት አግባብም አሁን ጥሩ ነው ብሎ መውሰድ ይቻላል።
ቀይ መስቀል በቅርንጫፉ በኩል በዞኑ ባሉ ወረዳዎች ድጋፍ ሲያደርግ መቆየቱን የገለጹት አቶ አለሙ ከጊዜያዊ ድጋፉ በተጓዳኝ አንጻራዊ ሰላም ባለባቸው አካባቢዎች ተፈናቃዮችን ወደ ነበሩበት ለመመለስ እየተሰራ መሆኑንም ተናግረዋል።
እነዚህን ተፈናቃዮች መልሶ ከማቋቋሙ ጋር ተያይዞ ወደ 69 የሚሆኑ ተፈናቃዮችን ወደ መጡበት አካባቢ ለመመለስ የተደረገበት ሁኔታ ነው ያለው። አሁንም የአካባቢያችን ሰላም እዛ ያለውም ሰላም የሆነ መፍትሄ ባገኘበት አካባቢ እነዚህን ተፈናቃዮች ወደ መጡበት አካባቢ የመመለስ ስራ ለመስራት በእቅድ ደረጃ ይዘን እየተንቀሳቀስን ያለንበት ሁኔታ ነው ያለው። መፍትሄ በቅርብ ሰዓት እናገኛለን ብለን እናስባለን።
በዞኑ ከ39 ሺህ በላይ ተፈናቃዮች እንደሚገኙ ከጽሕፈት ቤቱ ያገኘነው መረጃ ያመላክታል።